ይህን የምልህ እኮ አይጎዳም ስላልከኝ ነው።
ስለዚህ ቅጣቱ ይገባሃል እያልሽ ነው?
እኔ እንደዛ አላልኩም፣ ግን የሰራው ትክክል አይደለም።
አዎ እሱን ነው የምፈልገው። ከዚህ በኋላ ከአንተ ጋር ተመልሼ በድህነት መኖር አልፈልግም። ደግሞ ተኩሰኝ ከመታኝ በኋላ ከዚህ በኋላ አንተ ምን አይነት ባል ልትሆነኝ ነው?
ማለት እሺ፣ ልጄስ፣ አደራዬስ፣ ምሳሌዬስ?
እኔ ምን አገባኝ? ስለ ልጅቷ አታንሳብኝ። ቆይ ደግሞ እናቱ አይደለሽ ምናምን እያልክ አልነበር? አሁን ሲቸገር የምትገባበት ስታጣ ነው እናቷ እንደሆነ የምትፈልገው? ሲጨንቅ ነው።
ማለት ተንበርክኬ እኮ እየለመንኩሽ ነው።
ለምን ተንበርክከህ አታድርም? እኔ ማህሌት ከጨከንኩኝ ለማንም ግድ አይሰጠኝም።
ኧረ ማለቴ ኤፍራታ እባክሽ ለምኝልኝ፣ ልጄን ላጣት ነው። እባክሽ ለምኝልኝ።
እሷ ካለች አለች ነው። ካስታወስክ ማህሌትን ጠበቅ አድርገህ ያዛት ብዬ ነበር። እንዳታስከፋት ብዬ ነበር።
ምንም ነገር ብታደርግ ሀሳቤ ልታስቀይረኝ አትችልም። እንደውም እስከ ቀጣይ ሳምንት አስበህበት ቤቱን በስሜ ካላዞርክ ከስና አሳስርሃለሁ። ቪዲዮስ አንቺ ዝም በይ።
እባክሽ ማለት እባክሽን፣ ምርጫ አጣሁ። ስለ ልጄ ብለሽ እባክሽ ራሪልኝ ማለት እባክሽ ማለት በልጄ ስለ ልጄ ብለሽ እባክሽ ማለት ይቅርታ አድርጊልኝ እባክሽ እባክሽ።
እንዴ
ብሩክ አሁን ላይ ግራ ግብት ብሎት ይገኛል። ምሳሌ በምን አይነት ገንዘብ እና በማን ብር እንደምትታከም የሚያውቀው ነገር የለም። አንድ ተስፋ አለ ብሎ ሲጠብቀው የነበረው ሞገስም አሁን ላይ እጁ ላይ ምንም አይነት ገንዘብ የለውም። ይባስ ብሎም እንግዲህ ሞገስ ከስሙ ይልቅ እንግዲህ ግርማ ሞገሱን ተገፎ ይገኛል። እንግዲህ በዚህ የተነሳ ኤፍራታ ለካ ሰውን ሰው የሚያደርገው ገንዘብ ነው። ይኸው አንድ አለ ብለህ የተማመንክበት ሰው ራሱ ሞገስ እንኳን ሞገስ ሊሆን ሞገሱን አጥቶ ቀረ። እንግዲህ ማን ነው ገንዘብ ሊያበድር የሚችለው? ለካ ሁሉም ሰው ገንዘብ ነው ኃይለኛ እና ጀግና የሚያደርገው። ገንዘብ ሲታጣ ግን ሁሉም ሰው ባዶ ነው፣ እኩል ነው። ይኸው አሁን መሸታ ቤት ለመሸታ ቤት እየተንቀዋለለ የጠጣበትን እንኳን የሚከፍለው አጥቶ ተቸግሮ ይገኛል። እና ታዲያ ወደኛ የመጣው ለምንድን ነው ብላ እንግዲህ ኤፍራታ ስታፋጥጠው ነበረ። ምሳሌ በዚህ የተነሳ ትምህርቷን እያጠናች እና እየጻፈች እያለ ቁጭ ባለችበት እንግዲህ ወዲያውኑ ደም ይፈሳታል በአፍንጫዋ። ቅድስት ምንድን ነው ድረሽልኝ በማለትም ጮኻለች። ቅድስትም እየተርበተበተች ወደ ምሳሌ ከሄደች በኋላ ምሳሌን እንግዲህ እጇን እና ፊቷን ካስታጠበችው በኋላ ሲወርድ የነበረው ደም ለትንሽ ጊዜ አቁሞላታል። ምሳሌ በቃ ቅድስት ልሞት ነው አይደለም ብላለች። እንግዲህ ህመሟ እንደጠናባትና ልትሞት እንደሆነ የተረዳችም ይመስላል። ብሩክ እንግዲህ እንዲሁም ደግሞ ዶክተሩ ያለው 4 ወር በኋላ ትሞታለች፣ በቃ የቀረት መታከሚያ ጊዜ 4 ወር ነው። ከ4 ወር በኋላ ምን እንደምትሆን አይታወቅም ብሏል ማለት ነው። ቅድስት እንግዲህ በአፍንጫዋና በደም ሲነስራት እንደዛ ለአባዬ ደውይለት መስማት አለባት ስትላት ምሳሌ አይ ለአባትሽማ መናገር የለብንም ስትል ነበረ። ምክንያቱም እሷ በጣም አባቷ ስለሚጨንቀው ከጭንቀት ላይ ጭንቀት እንዳልጨምርበት በማለት ቅድስት በዚህ የተነሳ ልትነግረው አልቻለችም ነበረ። ግን ከመጣ በኋላ ምሳሌ ልትደብቀው አልፈለገችም። አባዬ ነው ደህና ነሽ ብሎ ስጠይቃት ደህና ነበርኩ፣ ቀን ላይ ግን በአፍንጫዬ ደም ነስሮኛል ትለዋለች። ቅድስትን ሲጠይቃት እንግዲህ አይ ደህና ናት ብላ ነው የመለሰችው። ዋሽተውም ነበረ። ይህን ያደረገችበት ምክንያት ደግሞ በጣም ተጨናንቆ ስለነበረ ከጭንቀት ላይ ጭንቀት ላለመጨመር በማለት ልትናገር አልቻለችም። ሆኖም ከነገረችው በኋላ እንግዲህ እንዴት ሳትነግሪ ብሏታል። እንግዲህ እንዴት ገንዘቡን ማምጣት እንዳለበት እያሰበ ነው። በዛ ላይ በድቅድቅ ሌሊት ወደ ዶክተር እሄዳለሁ ብሎ ሲታገልም ነበር። ቅድስትም አረጋሽ አሁን እኮ በጣም ሌሊት ነው፣ እባክህ ተረጋጋና ቢያንስ ነገ ትሄዳላችሁ ስትለው እንዲሁም የምሳሌን ዶክተር ደውሎ እንዲያናግረው አድርገዋለች። ብሩክም ደውሎ በአፍንጫዋ ደም ሲነሳ ነበር። ምን ይሻላል የሚል ሀሳብ አማክሮታል። ዶክተሩ በጧት ናት ብሎት በጧትም ይዟት ሄዷል ማለት ነው። ከዛ በሌላ በኩል እንግዲህ ሞገስ እና ብሩክ ተጣልተዋል ማለት ይቻላል። እንግዲህ ሞገስ አሁን ላይ ሁሉን ነገር ካጣ በኋላ የብቸኝነት ስሜት እንዲሁም ደግሞ ድህነቱን መመለሱን አልፈለገውም። ድሮ ሜዳ ልጅ ነበረ፣ ግን አሁን ደግሞ የድሃ ድሃ ሲሆን እንደውም በአንዴ ሀብቱ እንግዲህ እያየ እያየው እንግዲህ አይኑ እያየ ሲከስር በጣም ነው ግራ ግብት ያለው። በጣም ብስቁል ብሎ ይገኛል። በዚህ የተነሳ ልጅ እንዴት ልትሞት ነው እኮ እያለ ሲያማክረው ሞገስ በቃ ታዲያ ምን ትሁን ነፍሷን እንግዲህ በክር አስራ አታስቀራትም። እኛም እኮ እንሞታለን ነገ ነገ ወዲያ ምንም የሚታወቅ ነገር የለንም። ስለዚህ ይህን ያክል አትጨነቅ። ያለኸውን ወይም ደግሞ በቃ የምታደርገውን በሙሉ እያንዳንዱ እንትን ብላል፣ ያቅመን ሞክራል። ስለዚህ ከአቅም በላይ ከሆነ ደግሞ ምን ታደርጋለህ? የመጣ ይምጣ። ከዚህ በኋላ እንግዲህ ፈጣሪ ያውቃል፣ እውነቱን እግዚአብሔር ያውቃል። ስለዚህ መጨናነቅ የለብም እያለውም ነበረ። በዚህ የተነሳ ግን ብሩክ በጣም ተናዷል። ታዲያ ልጅ አይን እያየ ትሙት ነው እንዴ የምትለኝ? እንደዚህ ማለት ትናገረኝ አይገባውም በማለት እንግዲህ ተፋጠው ነበረ። በዚህ የተነሳ ደግሞ ተጋጭተዋል። እንደዚህ ማለት ትለኝ አይገባም ብሎታል ማለት ነው። እና በጣም ተናዶ ሲጀመር አንተን እንደዚህ ያደረገኝ እየተልከሰከስክ በማለት እንግዲህ ጓደኛውን አስከፍቶታል። እርግጥ ነው ሞገስ ባይልከሰከስ እንደዛ አይነት ጉዳይ አይከሰትም ነበረ። ማለትም ይህን ያክል ጨክና በጣም ጨካኝ ባልሆነችባቸው የነበረ ቀለል ታደርገው ነበረ። ስለዚህ ያን ነገር ይቅርታ አላደረክልኝም ማለት ነው አይደለ? ይህማ ከሆነ እዚህ ጋር ምንም የሚቀመጥበት ነገር የለም በማለት ወጦ እንግዲህ ጥሎት ነበር የሄደው። እንግዲህ ሞገስ እና ብሩክ አንድ ላይ ቁጭ ብለው በነበረበት ሰዓት ሂድ በቃ እንደውም ሁላችሁንም አልፈልጋችሁም በማለት ነበር የተናገረው ብሩክ። ሞገስም ጥሎት ነው የሄደው። በቃ ሄድላለሁ ብሎት ነበር የሄደ። ከሄደ በኋላ እንግዲህ ጎዳና ላይ ሲጋራ ለማጨስም ይሞክራል። ጠጭም እንግዲህ ሆኗል። ቤተ ክርስቲያን ደጃፍም እንግዲህ ለመግባት እየፈለገ ግን ደግሞ አይፈልግም። እኔ በጣም ኃጢአተኛ ነኝ፣ በደለኛ ነኝ፣ ልገባ አልችልም እያለ በሩን በሩን እያየ እንግዲህ በልቡ ሰክሮ ጸሎት ማድረግ ጀምሮ ነበር ሞገስ። መንገድ ላይም እንግዲህ ካገኘችው በኋላ ዳጣ ምንድን ነው እንደዚህ የሚያደርግህ? አንተ ጥሩ ሰው ነህ፣ ልታጨስ አይገባም። ምነው ጠፋሽ ሲላት እንግዲህ እኔማ በቃ ሁላችሁም እንደዚህ ችግር ላይ ስትሆኑ ደበረኝና ሄድኩኝ ወደ ጀለሶቼ፣ ለዚህ ነው የጠፋሁት ብለዋለች። ስለዚህ የሆነ ጀልስ የምታውቂው ካለ የሚያውቀው የሚያጨሱ ምናምን ይዘሽኝ ሂጂ እስኪ እነሱ ላጭስ እያለ ነበረ ሞገስ። ዳጣ ግን በጭራሽ ይሄን ነገር አልፈቀደችለትም። ደስ የሚለው ነገር በጣም እየመከረችው እንዲሁም አንተ እንደዚህ አጫሻው አይደለም ጥሩ ሰው ነህ፣ ስለዚህ የሰራው ነገር ይገባል ባልልም ግን ደግሞ የእጅህን ያገኘው። ቆይ ምንድን ነበር ስትሰራ የነበረው? ኮንትሮባንድ ንግድ ነው አይደለም? ምን ነበር የምታስመጣው ስትለው ስልክ ይላታል። ስልክ ነው በቃ እስኪ አሁን አስብ፣ አንድ ገበሬ እንግዲህ ሲያጠራቅም የነበረውን ገንዘብ በ10,000 ብር ገዛንበል። ከዛ አንተ የሸጥክለት ስልክ ደግሞ forged ነው ቢበላሽ ምን ተጠቀመ ያ ገበሬ? እና ይህን ሁሉ ማሰብ አለብህ። ስለዚህ ተረጋጋ፣ እንደዚህ መሆን የለብም እያለች እየመከረችው ነው የነበረ። ቢሆንም ይገባዋል እንቅጭ እንቅጩን እውነት እውነት ነው የነገረችው። ስለ ሉላ ስትጠይቀው እኔ አሁን ስለ እሷ የማስብበት ጊዜ የለኝም ነበር ያለ። በሌላ በኩል እንግዲህ ብሩክ በቃ ከማህሌት ጉልበት ስር ወድቆ ተደፍቶ ማለት ይቻላል። እባክሽ ማህሌት ስለፈጠረሽ አምላክ እንዲሁ እናት የለሽም ወይ? ልጄን አሳክሚልኝ፣ አንሽልኝ የፍርድ ቤቱን ቀጠሮ እባክሽ እባክሽ እያለ እየተማጸናት ነበረ። ማህሌት ደግሞ በጭራሽ ቤቱን በእኔ ስም ካላደረክልኝ አላነሳም ብላለች። እንግዲህ ኤፍራታም እኮ ትሰማታለች። በነገራችን ላይ ኤፍራታ ስትመክራት እሺ ብላ ትቀበላለች ሁሉም ነገር። ግን ደግሞ በቃ መረረች። ኧረ እባክሽ እንደው መሬት ላይ ተንበርክኮ እንደዛ ወንድ ልጅ ሲለምን እባክህ እንደ ሁሉ ጉድ አደረገች አታስብለኝ፣ ተነሳልኝ እያለችው ነበረ። ተንበርክኬ እኮ እየለመንኩሽ ነው፣ ለምን ማህሌት ለምን ጨከንሽ ይላታል። እሷ ምን አገባኝ እንኳን መንበርከክ ተንበርክከ ለምን ውለህ አታርም ነው ያለችው። አይመለከተኝም ስላንተ ልጅ ነው ያለችው። እና በጣም እየተማጸናት እንግዲህ በእናትሽ በምን እያላት ራሱ በቃ እሺ ልትለው አልቻለች። የሚገርማችሁ ኤፍራታም እንግዲህ እኔ እኮ ነግሬ ነበረ ማህሌትን ጠበቅ አድርገው ያዛት ብዬ ነበረ ያው አለችው። ማህሌትም እንግዲህ እኔ አታውቀኝም ብዬ ነበር፣ አንዴ ከመረርኩ አመረርኩ ነው ትለዋለች። እንደዚህ እየለመናት ተንበርክኮ ዳጣና ሞገስ እንግዲህ walk እያደረጉ እያለ መንገድ ላይ ይገናኛሉ። ያ ብሩክ አይደል እንዴ ተንበርክኮ የሚለምናት? በቃ የሆነ ነገር ማድረግ አለብን ትላለች ዳጣ። እንግዲህ ማህሌት እና ኤፍራታም ካዩት በኋላ በጣም ደንግጠዋል። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።